ጤና ይስጥልን፣ እንደምን ውላችኋል ተመልካቾቻችን። ከኢትዮጵያ ቴሌቪዥን የሰዓቱን ዜና እነሆ። መሰለ ገብሮት ነኝ። ለዘመናት በበርካታ ውስጣዊና ውጫዊ ችግሮች ስትፈተን የኖረችው ኢትዮጵያ በዜጎች ህብረት አልፋለች። ኢትዮጵያ ያላት አቅምና የዜጎች ሀገራዊ አንድነትና የሀገር ፍቅር ስሜት ዛሬም በሀገሪቱ የተጋረጡ ፈተናዎችን ለማለፍ አቅም እንደሚሆናት ማረጋገጫ ነው። ሪፖርተራችን ፋሲካ እያለው በዚህ ዙሪያ ያዘጋጀችው ዘገባ አለ።
በአዲስ ዓመት ላይ ሆና ኢትዮጵያ የቀደሙ ዘመኖቿን መለስ ብላ ብትመለከት በችግርና መከራ፣ በሌላ በኩል በትጋትና ጀግንነት እንዲሁም ድል የተሞሉ ናቸው። ኢትዮጵያ በዘመኗ ሁሉ በብዙ ስትፈተን የኖረች ሀገር ብትሆንም ሁሌም ግን በድል እየገነነች የመጣችም ሀገር ናት። የገጠሟትን ፈተናዎች ሁሉ በልጆቿ ህብረት ስታልፍ መጥታለች። ለዚህ ደግሞ በሀገራቸው ተስፋ የማይቆርጡ ልጆቿ በህብረት የጠነከረ ክንዳቸውን ኢትዮጵያ በገጠሟት ችግሮች ላይ ማሳረፍ በመቻላቸው መሆኑን የአእምሮ ጤና ሐኪሙና የሀገር ሽማግሌው ፕሮፌሰር መስፍን አርአያ ይናገራሉ።
በየጊዜው ብዙ መከራዎችን እቺ ምንሳሳላት ሀገራችን አሳልፋለች። እነኝን ሁሉ መከራዎችን ደግሞ ያሳለፍነው ህዝቦች በተለያየ ጊዜ አንድ በመሆናችን ነው። በውስጡ እርስ በርስ እንጫረሳለን፣ እንባላለን፣ የተፈጥሮንም አደጋ ነገር ግን በጋራ እንመክታለን። የውጭ ወራሪ ሲመጣ ግን ሁላችንም አንድ ሆነን ሀገራችንን ሳናስደፍር፣ እንግዲህ በአፍሪካ ብቸኛው፣ ላይቤሪያን ሳንቆጥር ብቸኛው ሀገር ሆነን እስካሁን እዚህ ደርሰናል።
ኢትዮጵያ ዛሬ በበርካታ ችግሮች እየተናጠች ቢሆንም ይህ ከባድ ጊዜ አልፎ በአዲስ ዓመት አዲስ ተስፋን የሰነቀች ሀገር ለመገንባት እየታተረች ትገኛለች። የነገ ተስፋ በዛሬ ችግር ብቻ አይለካም የሚሉት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ኢትዮጵያ ያላት አቅም ልክ እንደ ትላንቱ የዛሬንም ፈተና ማለፍ የምትችል ሀገር ያደርጋታል ይላሉ።
ተስፋችን የሚመነጨው አሁን ከገጠመን ፈተና ሳይሆን ፈተናውን ለማሸነፍ ካለን አቅምና ካለን አቋም። ስለዚህ እኔ ሁለቱንም ያላት ሀገር ስለሆነች ነው ተስፋ የምናደርገው እንጂ አሁን ከገጠመን ፈተናማ ቢሆን ኢትዮጵያ ከዚህ በፊት ብዙ ፈተና ገጥሟት ያውቃልና የዛሬ ተስፋ አይኖራትም፣ ጨርሳ ወደ ጨለማ ትሄድ ነበር። እንደሱ አይደለም። ስለዚህ የበለጠ እንዲያውም ጫና ሲኖርህ የበለጠ ተስፋ እንድታደርግና ለተስፋ እንድትሰራ ያደርግሃል። ከዛ ነው የኢትዮጵያ ተስፋ የሚመነጨው።
አሁንም በዚህ ትውልድ የህዳሴ ግድቡን ጨምሮ በርካታ ከፍተኛ ሀገራዊ አንድነትን የሚያጠናክሩ ሁነቶች እየታዩ ነው የሚሉት ፕሮፌሰር መስፍን አርአያ ይህን ሀገራዊ መንፈስ ይዘን ኢትዮጵያ የገጠሟትን ፈተና አልፋ ብርሃን ታያለችም ይላሉ።
ላለፉት እጅግ በርካታ ዘመናት እንደዚህ ችግሮች ሲከሰቱ ችግሮችን እያለፍን ኢትዮጵያ የምትባለውን ሀገር ጠብቀን አስከብረን አያቶቻችን ቅድመ አያቶቻችን አስከብረው እንደቆዩ ሁሉ በአሁኑም ሰዓት ይሄ ጨለማ ጊዜ ያልፋል ብዬ ተስፋ አደርጋለሁ። አንደኛውና ዋናው እያንዳንዱ ሕፃናት ሳይቀሩ ከመማሪያ ደብተር መግዣቸው፣ ቅጠል ሻጮች ሳይቀሩ ከመቀነታቸው እናቶች ፈተው እየገነቡት ያለው ግድባችን እዚህ ደረጃ ላይ መድረሱ ነው። አገራዊነቱ ጠንክሮ በወጣ ቁጥር፣ የጋርዮሹ ጠንክሮ በወጣ ቁጥር በጋራ የመልማቱ፣ በጋራ የማደጉ፣ በጋራ ማንኛውንም የውጭ ተጽዕኖ እንትን የመጠበቁ የውጭ ተጽዕኖን መከላከሉ አቅም እየጠነከረ ይሄዳል። ስለዚህ የተስፋ ፍንጣቂው እዛ ዙሪያ ነው። አንድ ላይ መሰባሰብ እየቻልን መምጣታችን ነው።
ዛሬ የገጠሙ ችግሮች የመኖርና ነገን የመናፈቅ ተስፋን እንደሚያጭሩ የሚገልጹት ሙሐዘ ጥበባት ዲያቆን ዳንኤል ክብረት ኢትዮጵያ አሁን በገጠሟት ችግሮች ውስጥም ሆና አዲስ የተሻለ ቀንና የነገን ወጋገን መፈንጠቅ ተስፋ የምታደርግ ደግሞም የምታይ ሀገር መሆኗንም ይገልጻሉ።
ኢትዮጵያውያን እንደ ሀገር ብለው ሲያስቡ ረዥም ዘመናቸው ነው። እንዲህ እንዲህ ሰው ልቡና ውስጥ ሲንከባለል የኖረን ሀገር ብድግ ብላ የሆነ ነገር ለማድረግ በጣም ከባድ ነው። ስለዚህ የነበርንበት ስነ ልቡና ያሻግረናል ብዬ ነው የማስበው። የጀግንነት ባህላችንም እንዲህ ባለ ጊዜ ሰብሰብ ብለን ችግሩን እንድንፈታው ያደርገናል። እንደ አዲስ ቆስቁሰህ እንደ አዲስ አስተምረህ የምታመጣው አይደለም። እላዩ ላይ ያለውን አቧራ ፍፍ ብለህ ጠረግ ጠረግ አድርገህ የምታስነሳው። ከዚህ የከፋ ነገር ገጥሞን ተሻግረነዋል። ተስፋ እኮ የስጋት ልጅ ነው። ስጋት በሌለበት ተስፋ አይኖርም። ልክ ብርሃን የጨለማ ልጅ እንደሆነው ማለት ነው።
አዲስ ተስፋን ይዞ የሚመጣው አዲስ ዓመት ሀ ብሎ ሲጀምር ማልዳ ከምትወጣው የፀሐይ ብርሃን ጀምሮ የመስኩ ልምላሜና በሰዎች ፊት ላይ የሚነበበው ተስፋ ኢትዮጵያ በተባበሩ ዜጎቿ የዛሬን ፈተና ተሻግራ ነገን ለማየቷ የሚያስረግጥ ነው።
የሀገር መከላከያ ሰራዊት ትልቁ ዓላማ በዓልን ከቤተሰብ ጋር ማሳለፍ ሳይሆን የሀገርን ሰላምና ደህንነት ጠብቆ የሕዝቡን ደስታ ማየት ነው ሲሉ በወሎ ግንባር የሚገኙ የሰራዊቱ አባላት ገለጹ። ለኢትዮጵያ ዜና አገልግሎት ዘገባ ሩት ወርቁ።
ከኢትዮጵያ ምድር ከሁሉም ጫፎች የተሰባሰቡት የመከላከያ ሰራዊት አባላቱ ከራስ በፊት የሕዝብን ደህንነት ማስቀደም በሚል ጥልቅ ሀገራዊ ፍቅር ተመስርተው አዲሱን ዓመት በዱር በገደሉ ለማሳለፍ ተገደዋል። ሀገር ከሌለ ቤተሰብ ለምኔ የሚሉት የኢትዮጵያ መከታዎች በአዲስ ዓመት አዲስ የድል ብስራት እንካችሁ ለማለት የሽብር ቡድኑን በገባበት እየገቡ ባለበት መቅበር ጀምረዋል። የወሎ ግንባር የመከላከያ ሰራዊት አባላት ሰራዊቱ ህገ መንግስታዊ ስርዓቱንና የሀገር ሉዓላዊነትን ማስጠበቅ ግዴታ አለበት ብለዋል። በመሆኑም የሀገር መከላከያ ሰራዊት ትልቁ በዓሉ ከቤተሰብ ጋር ማሳለፍ ሳይሆን የሀገርን ሰላምና ደህንነት ጠብቆ የህዝቡን ደስታ ማየት ነውም ብለዋል።
እኛ በዓል የምናውቀው ሀገሪቷ ሰላም ስትሆን ነው ማለት ነው። በዓላችን በቃ የተለያዩ ብሔር ብሔረሰቦች የሚያከብሩት በዓል አለ። ያ በዓል ደግሞ ሀገሪቷ ሰላም ስትሆን ነው። ባህል ማለት እኛ ሀገሪቷ ሰላም ስትሆን።
ለሰራዊቱ በዓል የሚሆነው መላው የኢትዮጵያ ሕዝብ አስተማማኝ ሰላምን ሲያገኝ ነው። ለሱ ትልቁ በዓሉ እሱ ነው። ይህ ሆኖ እስካልሆነ ድረስ በዓልን ብሎ የመከላከያ ሰራዊቱ ፍጹም አያስብም።
የመከላከያ ሰራዊቱ ከራስ በፊት ለህዝብ በሚል መርህ የተቋቋመ በመሆኑ በዓልን በምሽግ ቢያሳልፍም የህዝቡ ድጋፍና አብሮነት እንዳልተለየውም ጠቁመዋል። በመሆኑም ደጀናችን የሆነው ህዝብ የሚያደርግልንን እንክብካቤ አሸባሪውን እስከ ወዲያኛው በመቅበር እንክሰዋለን ብለዋል።
ለእኛ ትልቁ ባህል ማለት ህገ መንግስቱን መጠበቅ ነው። ህገ መንግስቱ መጠበቅ ማለት የህዝባችን ሰላማችን አረጋግጠን ህዝቡ በሰላም እንዲኖር፣ ህዝቡ ደስተኛ ሆኖ ሲያከብር እኛም ደስተኛ እንደመሆን መጠን እኛም ደስተኛ የምንሆንበት ሂደት ይፈጠራል ማለት ነው።
ሀገራችን በአሁን ሰዓት ላይ ጁንታው በፈጠረባት ወረራ መሰረት በየግንባሩ ግዳጅ ላይ ነው ያለው። ግዳጅ ላይ ሲሆን በዓሉንም ታሳቢ በማድረግ ሰራዊቱ የራሱን ግዳጅ እየተወጣ ነው የሚገኘው።
ለኢትዮጵያ አንድነትና ለህዝቦች ሰላም ሲሉ በዓሉን በምሽግ በማሳለፍ ድል የማብሰር ጉዞ መጀመራቸውንም ተናግረዋል።
የተለያዩ ድጋፎች አሉ። ያ ነገር ደግሞ ለእኛ ሞራል ሆኖን ጠላትን ከሀገራችን ጠራርጎ ለማጥፋት በአቅም ሆኖናል።
ህዝብ የእውነት ለመናገር ከሆነ ከህዝብም በላይ ቤተሰብ ማለት ይቻላል። በዓሉን ቤቱ አይደለም በአሁኑ ሰዓት እያከበረ ያለው፣ እኛው ጋር ግንባር ነው የሚያከብረው እና የህይወት ዋጋ የሚሆን መስዋዕትነት ከፍለን ይህንን ጁንታ ቡድን የመጣበት መመለስ ሳይሆን ባለበት መቅበር ነውና ህልማችን። የኢትዮጵያን ህዝብ በዚህ ደረጃ ክሰን ማስደሰት ነው የምንፈልገው።
ለእኛም እጃችሁ እንደሚዘረጉ እኛም ለእናንተ አለን ከጎናችሁ፣ ሁሉም ወኔ ሰንቀን እናንተ ካጠገባችሁ እንዳላችሁ እኛም ከእናንተ ፊት ለፊት ሆነን ለሀገራችን ይሄ ጁንታ በማጥፋት ረገድ ላይ ታላቅ እንትን አድርገን ድል አድርገን እንዋጣለን። እናንተ ማይዛችሁ እኛ ከጎናችሁ ነው የምንለው። መልካም በዓል እንዲሆንላችሁ እንመኛለን።
የመከላከያ ሰራዊት አባላቱ ለኢትዮጵያ ህዝብና የሽብር ቡድኑን እየተፋለሙ ላሉ ልዩ ኃይሎችና ሚሊሻ አባላት በያሉበት ቦታ መልካም በዓል ተመኝተዋል።
ከዚሁ ጋር በተያያዘ አውደ ዓመትን በስራ ላይ ሆነው ከሚያሳልፉ አካላት መካከል የአገር ዳር ድንበርና የሕዝቡን ሰላም በመጠበቅ ላይ የሚገኙት የመከላከያ ሰራዊትና የጸጥታ ኃይሎች ይገኙበታል። ሪፖርተራችን ዋለልኝ ታምር ደግሞ በአዋሽ አርባ ማሰልጠኛ ማዕከል የሚገኙ ሀገር ለማዳን በግዳጅ ላይ ያሉ የመከላከያ አባላትን አነጋግሯቸዋል። ተከታትለን እንመለስ ዘገባ።
አንድ ላይ ሆነን የምናከብርበት አካባቢ ሊኖር ይችላል። በሌላ ጊዜ ደግሞ በስራ ላይ ተጠምደን የምናሳልፍበት ጊዜ ይበዛል። የሰራዊት ህይወት ልክ እንደናንተ እንደ ጋዜጠኞቹ እንደዛ አይነት ነው ማለት ይቻላል። በተረፈ በእኔ በኩል ልል የምችለው አሁን ይሄ የዘረኝነት ዘበኛ የሆነው የትህነግ ቡድን ለከፈተብን ጦርነት መልስ የሚሰጡ፣ መልስ መስጠት ብቻ አይደለም፣ በሱ መቃብር ላይ የዚችን ታላቅ ሀገር ነጻነት ለማረጋገጥ የሚያስችል ቁመና ያላቸው ልጆችን አፍርተናል። ስለዚህ በአጭር ጊዜ ውስጥ መንግስታችንና መከላከያ በሚሰጠን ግዳጅ መሰረት እኛም ያበቃናቸው ልጆችም አንድ ላይ ሆነን ይህን አሸባሪ ቡድን ግብዓተ መሬት ለማፋጠን ጥረት እያደረግን ነው። ያን እንደምናረጋግጥ አልጠራጠርም።
ግዳጅ ላይ ያለው ሰራዊት በግዳጅ ላይ ዝግጁ ሆኖ ግዳጁን ይወጣል። ከግዳጅ ቀጠና ውጭ ያለው ሰራዊት ደግሞ እንደ ማንኛውም ማህበረሰብ ጠላ ላይጠምቅ ይችላል። ከዛ ውጭ ግን ለበዓል የሚዘጋጁ ዝግጅቶች በሙሉ ይዘጋጃሉ። በየደረጃ አደራጅተን ድራማውንም ሙዚቃውንም ስነ ጽሁፉንም አድርገን በበዓል ዙሪያ ደግሞ የሚዘጋጁ የሚታረድ ከብትም አርደን እንደየግሩፑ ብዛትና መጠን ምግብ አዘጋጅተን በፕሮግራም በሚያዝናና መልኩ በቤተሰብ የማታገኘው ሁሉ እዚህ ጋር ተደርጎ ቤተሰብ በሚያስረሳ መልኩ በዓላችን እናዘጋጃለን። ደስተኛ ሆነ እንድትውል ያደርጋል። እኔ አሁን ብዙ አመት 30 ዓመት መከላከያ ተቋም ሳገልግያለሁ። 30 ዓመት ሳገለግል 30 ዓመት ስለማገልገሌ ስጠየቅ ነው የማውቀው እንጂ በሰራዊት ውስጥ በኖርኩበት ጊዜ ደስተኛ ሆኜ ነው የምኖረው። እስካሁን ያጋጠመኝ ችግር የለም። በዓልም free በሆንበት ጊዜ ደግሞ ቤተሰብ ጋር ሄደን የማክበርም እድሉ አለ። የታሰረ እስር ቤት አይደለም መከላከያ ማለት። በግዳጅ ቀጠና ግዳጅን ይወጣል። ከግዳጅ ውጭ ባለ ጊዜያት ደግሞ እረፍት አለው፣ የራሱ እረፍት። ከዛ ውጭ ከበዓል ጋር ተያይዘውም ደግሞ እረፍት የሚያሰጠው ከሆነ ጋብቻ ካለ፣ ሌሎች ማህበራዊ ህይወቶች ለቅሶ ካለ ወደ ቤተሰቡ ሄዶ ከቤተሰቡ ጋር ተቀላቅሎ ችግሮችን ደስታን የመካፈል እድሉም በመከላከያ ሰራዊት ውስጥ ያለ መሆኑን ነው።
እኔ ውትድርና ከቆየሁት በርከት ያለ ዓመት አሳልፍ ያለው አብዛኛውን ዓመት በዓል ከቤተሰብ ጋር አሳልፌ አላውቅም። ያው ብዙውን ጊዜ ሰሜን ኢትዮጵያ ነው የነበርኩት። አሁን ቅርብ ጊዜ ነው ወደዚህ የመጣሁት። ይሄ ቢሆንም ግን የተሰጠን ኃላፊነትና ግዳጅ አለን ከኢትዮጵያ ሕዝብና ከኢትዮጵያ ይሄ ኢትዮጵያና ኢትዮጵያ ሕዝብ እኛ ወታደር ሆነን ድንበር ላይ ሆነን ከጠላት ጋር ሰላም የሚያሳጡ ወገኖች ወይም መጥፎ አመለካከት ያላቸው ኃይሎች፣ የኢትዮጵያ ሰላም የማይፈልጉ ኃይሎች የሚያደርጉትን ትንኮሳ እኛ በምንቀንስበት ጊዜ የኢትዮጵያ ሕዝብ ሰላም ያገኛል። አሁንም ግዳጅ ላይ ነው ያለነው። ይህንን ግዳጅ በዚህ በአዲስ ዓመት በድል አጠናቀን ከኢትዮጵያ ሕዝብም ጋር አንድ ላይ ሆነን ከቤተሰቦችም ጋር አንድ ላይ ሆነን በድል በጥሩ ሰላም ኢትዮጵያ ሰላም አግኝታ ቀጣይ ያለውን ዓመት በዓል እናከብራለን ብለን እናስባለን። አሁን ግዳጅ ላይ ነው ያለነው። ግዳጁ ደግሞ ሀገራችንና መንግስታችን የሰጠን ግዳጅ ከግብ ለማድረስ በከፍተኛ ወኔና ተነሳሽነት እየሰራን ነው። ይሄም ወደ ቅርብ ጊዜ ሰላም ኢትዮጵያ ታገኛለች ብለን እናምናለን።
እኔ እውነት ለመናገር በውትድርና ቆይታ ብዙ ጊዜያትን በአሰልጣኝነት ቆይቻለሁ። በዓላት ለእኔ በዓል ኢትዮጵያውያን ተረጋግተው ቤተሰቦች አጠቃላይ እዚህ ያለ የኢትዮጵያ ሕዝብ ተረጋግቶ በዓላትን ሲያከብር እኔ እንዳከበርኩ ነው የምቆጥረው። በመከላከያ ሕይወት ውስጥ ስለ አንተ አይደለም የምታስበው፣ ስለ ሀገር ነው። ስለዚህ የሀገሪቱ ዜጎች አጠቃላይ ተረጋግተው በዓላትን ካከበሩ እንዳከበሩ ነው የሚቆጠረው። ሁለተኛ ደግሞ እኛም እዚህ ባለንበት አካባቢ እንደ አቅማችን አዋተን የተለያዩ ዝግጅቶችን አድርገን ልክ እንደ ቤተሰብ ሆነን ነው በቃ እዚህ ጋር ተከባብረን ተሳስበን አመት በዓልን አስበን እንውላለን። እኛ ብዙ የህዝባችን ሰላም ነው ለኛ በዓላችን ከምንም በላይ። ሁሌም የኢትዮጵያ ህዝብ ሰላም ከሆነ ለኛ ደስታችንም ሁሉም ነገራችን እሱ ነው።
በሀገር ላይ የተጋረጠውን ፈተና ለመሻገር የሚችሉ ሲዘምቱ፣ እናቶች ከመቀነታቸው ፈተው ሰራዊቱን ሲደግፉ፣ አቅም ያላቸው ደግሞ ልጆቻቸውን ጭምር ለዘመቻ ልከዋል። ዛሬ መከራው ቢበረታም እንደሚያልፍ ተስፋ የሚያደርጉት እኚህ ዜጎች በአዲሱ ዓመትም ኢትዮጵያ ሰላሟ እንዲመለስ ምኞታቸው ነው። ሪፖርተራችን ፋሲካ እያሌው ከዘማች ቤተሰቦች ጋር ቆይታ አድርጋለች። ተከታትለን እንመለስ።
በተለያዩ የጦር ግንባሮች ከመዝመት ጀምሮ ሀገራቸውን ለበርካታ ዓመታት በውትድርና ያገለገሉት የእድሜ ባለጸጋው 50 አለቃ ተስፋዬ ይባ አሁን ደግሞ እርሳቸው ዋጋ ከፍለው ያቆዩትን ሀገር ለማፍረስ የተነሳውን ቡድን መክታ ኢትዮጵያን ክብሯን እንድታስጠብቅ ልጃቸውን ዘመቻ ልከዋል። ምንም እንኳ በደሳሳ ጎጆ በድህነት ተቆራምደው ቢኖሩም እኚህ የሀገር ባለውለታ ግን ከሀገር የሚበልጥባቸው የለምና እሳቸው ባይችሉ ሀገርን እንድትጠብቅ በላኳት ልጃቸው ግን አንገታቸውን በኩራት ቀና አድርገዋል።
ከልጅነት ጀምሮ፣ የገጠር ልጅ ነን። ከልጅነት ጀምሮ ካኪ ባትንድርስ ተኩሶ በቃ መለዮ ለብሶ ሲሄዱ እኔ በቃ ለምን እንደነሱ አልሆንም እያልኩኝ ያው ተቀጠርኩ። ሚኒቴር ቤት ገባሁ። በአገር ፍቅር በባንዲራ በሶስቷ ቀለማት ሌላ የምናውቀው ነገር የለም። ልጄንም ደግሞ እንደኔ የኔን ሀሳብ እዚህም እያለች ስለ ውትድርና ነው።
ስለ ውትድርና ወታደር ለመሆን ነው። በይ እንግዲህ ይኸው ይሄ ልዋሽ እዚህ ከሆነ ብዬ መርቂያት ላኳት።
ሁሌም የሀገራቸው ጉዳይ የሚቆረቁራቸው በቀድሞ ሰራዊት ለ24 ዓመታት ያገለገሉት አቶ ተስፋዬ ምህረቱም በተመሳሳይ በጤና እክል ምክንያት እሳቸው ሀገራቸውን ለመታደግ መዝመት ቢሳናቸው ሁለት ልጆቻቸውን ለዘመቻ ልከው ከባለቤታቸው ጋር በመሆን የልጅ ልጆቻቸውን በመንከባከብ ላይ ይገኛሉ።
ቤተሰቡም ስለ ሀገር ፍቅር በጣም ፍቅር አለው እና በአሁኑ ወቅት ሀገራችን ስለተደፈረች እንዘምታለን ብለው ተነሱ። ሁለቱም እንዳልማው ፋንታሁን፣ አሸናፊ ፋንታሁን ዘምተዋል። ሁለቱም።
ሌሊትና ቀን ስለ ሀገር ሳስብ፣ ሬዲዮን ሳዳምጥ፣ ዛሬ እንዲኮነ ስል፣ ጥሩ ነገር ሲሆን ደስ ሲለኝ፣ እንዲህ ያለ ነገር ሲሆን አንገቴን ስደፋ ስናገር፣ ግን በአንጻሩ ደግሞ አቅም ቢኖረኝ ራሴ ሄጄ መዋጋት የምችል ነበር። ግን ምን ይደረግ። በአንጻሩ ደግሞ ልጆቼን ተክቻለሁ፣ አይቆጨኝም።
የሁለት ልጆች እናት የሆነችው የትናየት መንግስቴም ሀገሬ ከትዳሬና ቤቴ በላይ ናት ያለው ወታደር ባለቤቷን መርቃ ዘመቻ ሸኝታለች። የኢትዮጵያን ድል ማድረግና የባለቤቷን በጀግንነት መመለስም የምትጠብቀው ይህች ሴት የኑሮ ጫናው ቢበረታም ከሀገሬ ሰላም ግን የሚቀድም የለም ትላለች።
በፊትም እሱ ወታደር ነበር፣ በመሀል ወጥቶ ነበር ባለቤቴ እና ድጋሚ ጥሪ ሲቀርብለት ከሀገር በላይ ምንም የለምና ተነስቶ ሄዷል። እሱ ግድ ነው። ሀገር ሰላም ስትሆን ነው እኛም ሰላም ሆነን የምንኖረው። ሰላም ወጥተሽ የምትገቢው፣ ሰርተሽ የምትበይው ሰላም ሲኮን ነው። እዛ ከምንም በላይ ቤተሰብ አለ። ከቤተሰብ በላይ ደግሞ ሀገር ይቀድማል። ከዛ ቀጥሎ ነው ቤተሰብ። ያንን ነው እኛ የምንለው።
እኚህ ሁሉ የሚሳሱላቸውን የቤተሰቦቻቸውን አባላት ሀገርን ከክፉ እንዲታደጉ የሸኙ የዘማች ቤተሰቦች አዲስ ዓመት ኢትዮጵያ ችግሮቿ ተወግደው ሰላሟ ተመልሶ ማየት አዲሱ ዓመትም አዲስ ተስፋን ይዞ እንዲመጣ ምኞታቸው ነው።
ሁሉ ነገር እንዲስተካከል፣ ልጆቻችንን በሰላም እንዲመጡ፣ ሀገርም ሰላም እንድትሆን፣ እንደ ድሮ እንድትመለስልን፣ ሰላሙ እንዲወርድልን ያው ጸሎት እናደርጋለን።
መከላከያ ሰራዊት ማለት ዛሬ ጠመንጃ ይዞ በየዱሩ ህይወቱን በገንዘብ የማትለወጥ ህይወቱን እየሰጠ ያለው ይህንን ካዲ አስወግዶልን ሀገራችን ሰላማዊ ኑሮ ለመኖር እንዲያበቃን ጸሎቴ ነው ጠዋትና።
ሀገራችንን ሰላም እንዲያደርግልን እግዚአብሔር ኢትዮጵያን ሰላም እንዲያደርጋት እንጸልያለን፣ እንለምናለን፣ እንመኛለንም ለአዲስ ዓመት።
ውሽንፍር ብርዱ ጭጋጉ ተስፋ ባዘለ ብርሃን ሲሸነፍ፣ በዚያች የመጀመሪያዋ ቀን በተስፋ በተሞላችዋ ጠዋት አዲስ የመሆን ጉጉት ትጀምራለች። አዲሱ ዓመት ተነጋግረን ተመካክረን ቤታችንን የምናደምቅበት፣ በጋራ ስኬታችን አዲሱን ዓመት የምናጣጥምበት፣ በላባችን የምንወዛበት፣ በስኬትና በበረከት የምንንበሸበሽበት ያድርግልን። መልካም አዲስ ዓመት! የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የአሸባሪው የህወሓት ታጣቂዎች ከአንድ ወር በላይ በወረራ ተቆጣጥረዋቸው በነበሩት የሰሜን ወሎ ዞን ፍላቂትና ገረገራ የህዝቡን ሀብት በመዝረፋቸው ነዋሪዎች ለችግር መጋለጣቸውን ተናገሩ። ፍላቂትና ገረገራ በመከላከያ፣ በአማራ ልዩ ኃይልና ሚሊሻ ከፍተኛ ተጋድሎ ከሽብር ቡድኑ የህወሓት ኃይሎች ነጻ ቢወጡም ሁሉም ነገር በመዘረፉ ድጋፎች እንዲደረጉላቸው ነዋሪዎቹ ጠይቀዋል። ንብረት የተሆነ ተጨማሪ ዘገባ አለው።
አሸባሪው የህወሓት ታጣቂዎች በወረራ ተይዘው የነበሩት የሰሜን ወሎ መቄት ወረዳ ፍላቂትና ገረገራ ከተሞች በመከላከያና በአማራ ልዩ ኃይል ከፍተኛ ተጋድሎ ነጻ ወጥተዋል። የሽብር ቡድኑ በመቄትና ገረገራ ለአንድ ወር በቆየበት ጊዜ የግለሰቦች ቤትና የመንግስት ተቋማት ላይ ዘረፋ እንደፈጸመና መውሰድ ያልቻለውን ሀብት ደግሞ ማውደሙን የፍላቂትና ገረገራ ነዋሪዎች ተናግረዋል።
ሁሉንም ዘርፈዋል እነሱ ማለት ነው።
አሁን ቤት ጠቅላላ ተዘርፏል፣ ተሰብሯል።
ስለዚህ እነዚህ ሰዎች የነጻነት ታጋይ አይደሉም፣ በቃ ወንበዴዎች ናቸው።
ጁንታው ያደረሰው ውድመት በተለይ በተቋማት ላይ ብዙ ውድመት አድርሷል። እኔ አካባቢ ሰፈሬ ሆስፒታሉ አካባቢ ላይ ነው። ምንም እኛ ጥላችን ከመንግስት ጋር ነው ከህዝብ አይደለም ይላሉ። ግን ሁሉንም ነገር ነው ያደረጉት። መጀመሪያ ላይ የመንግስትን ነው የህዝብን ተቋማቶችን ነው እየዘረፉ እየዘረፉ እየጫኑ ወሰዱ። ከዛ በኋላ ከግለሰቡ ኪስ ነው ሲገቡ ያየናቸው ማለት ነው።
በተለይ እነ ግብርና፣ የጤና ጣቢያ እነዚህ የመሳሰሉት ንብረታቸው ያለው ነገር ውስጥ ሁሉ ተቋምትኑ ተሄዶባቸዋል፣ ተዘርፈዋል። ምናልባት አሁን ግብርናን በተለይ ለማቋቋም ብዙ ገንዘብ ያስፈልገዋል፣ ብዙ ወጪ የሚያስፈልገው ነው። አመትም አይበቃው ለማቋቋም።
በቃ ሆስፒታል ላይ አሁን ልቅምቅም አድርገው ነው የወሰዱት። በቃ አልጋዎች የቀረ የለም፣ ኮምፒውተር የለ፣ እያንዳንዱ ነው የጫኑት። ጭነው ነው የወሰዱት እነሱ ማለት ነው። ሲጭኑ ነው አይቻለሁ።
የሽብር ቡድኑ ታጣቂዎች ጦርነትን በመሸሽ ላይ የነበሩና በቤታቸው ውስጥ የነበሩ ንጹሐንን ገድለዋል ሲሉ የአካባቢው ነዋሪዎች ይናገራሉ።
ሰዎች ሙተዋል። ቅዳሜ ቀን ራሱ 13 ሰው ነው እዚህ ማዶ የወደቀው 13 ነው። 13 ሰው ወድቋል። እንደገና ደግሞ በመንገድ ላይ ሽሽት ሲሄድ ትልቅ እንትን ወድቆ አራት ልጆች እንዳሉ ሙተዋል። እናታቸው ቆስላ ድናለች። ይሄ ሁሉ አለ እና ከፍተኛ የሆነ ጉዳትማ ተው በየቤቱ ቤቱ ይቁረጠው ይቁጠረው የእያንዳንዱን ቤት ማለት ነው። እያንዳንዱን ቤት እየሄዱ ክፈት እያሉ ውስጡን በርብረው መሳሪያ አለህ፣ ሽጉጥ አለህ፣ ልጅ አለህ እየተባለ የወታደር ልጅ አለህ፣ ሚሊሻ ልጅ አለህ አምጣ እየተባለ ጠቅላላ ያልተፈተሸ ሰው አታገኝም። እንደገና ደግሞ በዚህ ስትሄድ አቁሞ ይፈትሻል። መታወቂያ አምጣ ይላል። ሞባይል ካለ አውልቆ ይወስዳሉ። ብር ካለ አንድ ብርም አይምሩ። ጠቅላላ እንትን እያደረጉ ወስደዋል።
የሽብር ቡድኑ ታጣቂዎች ያደረሱት በደል ከፍተኛ እንዲሆን ያደረገው የአካባቢው ማህበረሰብ ራሱን የሚከላከልበት ምንም መሳሪያ ባለመኖሩ ነው የሚሉት የገረገራና የፍላቂት ነዋሪዎች በቀጣይም ችግሮች እንዳይደገሙ መንግስት ሊያስብበት እንደሚገባ ይገልጻሉ።
ወጣቱ ተደራጅቶ ሰልጥኖ መታገል ይፈልግ ነበረ። የተወሰነ መጠነኛ ስልጠናም ወስዷል። ግን አንድ መሳሪያ ያስታጠቀው የለም። እዚህ ወረዳ ላይ አንድ ወጣት የታጠቀ የለም። ለዚህ ነው ተጋልጦ በትንሽ ህጻናቶች ሲመታ የቆየው፣ ሲሰደብም ሲቀማም የቆየው በዚህ ነው። ለወደፊትም ይህ አይነት እንዳይደገም ወጣቱ አሁንም ሰልጥኖ መታገል ይፈልጋል። በማንም እንትን በቃ እንዲወረር አይፈልግም። አስተያየቴ
ሞት እንግዲህ እንደዚህ ከሆነ ምንም በቃ ቀላል ሞት እኮ አብሮ ተጋፍቶ መዋጋት እኮ ጥሩ ነገር ነው። እኛ ዞሮ ዞሮ ያልፏል። ካሁን በኋላ እኛ የምናመለክተው ምንም ይሁን እድሜ አይገድበንም፣ መሳሪያ ይሰጠን ይሰልጠን፣ እንታገላለን።
ፍላቂትና ገረገራ ከአንድ ወር በላይ በሽብር ቡድኑ ሲዘረፉ በመቆየታቸው ማህበረሰቡ ለረሃብና ችግር ተጋልጧል ያሉ ነዋሪዎች መከላከያና የአማራ ልዩ ኃይል በመድረሱ የተሰማቸውን ደስታ በመግለጽ የከተሞች መሰረተ ልማት ወደ አገልግሎት እንዲገቡና ድጋፍ እንዲደረግላቸውም ጥሪ አቅርበዋል።
መከላከያ በመግባቱ በዛሬው ዕለት ሁሉም ትንሽ ትልቁም በቃ በሰላም እንትን ብሎ አሁን በቤቱ ላይ ይገኛል። እግዚአብሔር ይመስገን።
መከላከያው ሲገባ የእውነተኛ እንደ ሌላ ነገር ነው የምንበላው የምንጠጣው ብዙ ነገር የለንም፣ ግን በጣም ትልቅ ደስታ ነው የተሰማን። በቃ ተጨቁነን ነበር የቆየ ነው ለአንድ ወር ከ5 ቀን በጣም ተጨቁነን። በእርግጥ አሁን አገልግሎት ላይ መብራት የለም፣ ወፍጮ አገልግሎት የለም። ሰው አሁንም እየተራበ ነው ያለው። ውሃ የለም። ውሃ አሁንም እየደረቀ ነው። ምንጮች ነበሩ የምንጠቀመው፣ አሁን ምንጩ እየደረቀ ነው። በአፋጣኝ እነዚህ መንግስት አገልግሎት ሰጥቶልን ቶሎ ብለን ወደ ስራ ገብተን የሚገባንን ነገር እኛም ብናግዝ ጥሩ ነው እንላለን።
በረሃብ ነው የተሰቃየ ነው። እኛ ረሃብ ነው። መብራት ተበላሽቷል። ወፍጮ የለም፣ ውሃ የለም፣ ምን የለም። እኛ ውሃ የት እናምጣ? በርበሬ የት እናምጣ? ምን የሚበላ ነገር የት ምጣ? ዝም ብሎ ባዶ ነው።
የመከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ በሽብር ቡድኑ ላይ እየወሰዱት ባለው ጥቃት በሰሜን ወሎ ዞን መቄት ወረዳ የተወረሩ አካባቢዎች ነጻ የወጡ ሲሆን የሽብር ቡድኑ በህዝቡ ላይ የፈጸመው ዘረፋ ማህበረሰቡን ለረሃብ አጋልጦ የአስቸኳይ ጊዜ ድጋፍ ጠባቂ አድርጎታል። ለኢቲቪ ንብረት የተሆነ ከገረገራ።
የደቡብ ክልል በአማራ ክልል በጦርነቱ ጉዳት ለደረሰባቸውና ለተፈናቀሉ ወገኖች የሚውል የ25 ሚሊየን የገንዘብና የምግብ፣ የአልባሳት ድጋፍ አደረገ። ድጋፉን ምክትል ርዕሰ መስተዳድር ርስቱ ይርዳውና ሌሎች የክልሉ ከፍተኛ የስራ ኃላፊዎች ለርዕሰ መስተዳድር አገኘሁ ተሻገር አስረክበዋል። ድጋፉ አሸባሪው የህወሓት ቡድን በከፈተው ጦርነት በአማራ ክልል ለተፈናቀሉ ዜጎች የሚውል መሆኑን አቶ ርስቱ ይርዳው ተናግረዋል።
ከቤት ንብረታቸው በዚህ ጦርነት የተፈናቀሉ ወገኖቻችን አለንላችሁ፣ ኢትዮጵያውያን እስካሉ በሕይወት የቀጠላችሁ በዚህ ሰይጣናዊ መንፈስ ባለው ኃይል የተፈናቀላችሁ ወገኖቻችን እናቋቁማቸዋለን፣ ነገ የተሻለ ሕይወት እንድትኖሩ ከጎናችሁ እንሰለፋለን የሚል የደቡብ ሕዝቦች መልእክት ነው ይዘን የመጣ ነው። ለጊዜው ለእነዚህ ወገኖቻችን ከቤታቸው ተፈናቅለዋል፣ ንብረታቸው አጥተዋል፣ ሕፃናት፣ እናቶች ተቸግረዋል። ችግራቸው የሚቀርፍ ባይሆንም የጀመርን መሆኑን ለመግለጽ፣ ከጎናችሁ ያለን መሆኑን ለመግለጽ የተወሰኑ ስጦታዎች ይዘን መጥተናል።
የደቡብ ክልል የልዩ ኃይል ሰራዊት ከማሰለፍ እስከ ደጀነት እየተሰራ ነው ያሉት ርዕሰ መስተዳድሩ ድጋፉ እስከ ድል የሚቀጥል ነው ብለዋል። ለድጋፉ ምስጋና ያቀረቡት ርዕሰ መስተዳድር አገኘሁ ተሻገር ወራሪው በሁሉም ግንባር እየተሸነፈ ነው፣ ወራሪውን ከአማራና ከአፋር በማስወገድ ብቻ አንቆምም ብለዋል። በወረራው ከተፈናቀለው ግማሽ ሚሊዮን በላይ ሕዝብ በተጨማሪ በወራሪው በተያዙ አካባቢዎች ያሉ ተጎጂዎች ሰብአዊ ድጋፍ እንዲደርሳቸው ርዕሰ መስተዳድሩ ለሀገር አቀፍና ዓለም አቀፍ ማህበረሰብ ጥሪ አቅርበዋል።
የደቡብ ብሔር ብሔረሰቦች ብሔራዊ ክልላዊ መንግስት እና መላ ህዝቡን በመወከል በዚህ ችግር ወቅት ያለኛ አጋር የላችሁም ብላችሁ ቀድማችሁ አጋርነታችሁን ስላሳያችሁን በአማራ ብሔራዊ ክልላዊ መንግስት እና በመላው ህዝቡ ስም ከፍተኛ ምስጋና ላቀርብላችሁ እፈልጋለሁ። ይህ አሸባሪ ኃይል ኢትዮጵያን የማፍረስ ግቡን እንዳይሳካ አድርገነዋል። ኢትዮጵያን የማፍረስ ግቡ አቅዶት የመጣው ግቡ ካለፉት 15 እና 20 ቀናት ወዲህ ያ የተዘጋጀለት እቅድ እንዳይሳካ አድርገነዋል። መከላከያችን፣ ልዩ ኃይላችን፣ ሚሊሻችን መክፈል ያለበትን መስዋዕትነት ከፍሎ ይሄ ኢትዮጵያን ሊያፈርስ ተዘጋጅቶ የነበረ ኃይል ኢትዮጵያን እንደማያፈርስ አረጋግጧል። ከዚህም በኋላ ጦርነቱ የሚሆነው ይሄን ኃይል ከአማራ ክልል ማስወጣት ብቻ አይደለም። ይሄን ኃይል ከአፋር ክልል ማስወጣት ብቻ አይደለም። ይሄ ኃይል ለኢትዮጵያ ሕዝቦች የትግራይን ሕዝብ ጨምሮ የህልውና አደጋ አለመሆኑን እስከምናረጋግጥ ጊዜ ድረስ ጦርነቱ ይቀጥላል ማለት ነው። በአሁኑ ሰዓት ከ551 ሺህ ሕዝብ በላይ ተፈናቅሏል አማራ ክልል ውስጥ በጦርነቱ ምክንያት ከ4 ሚሊዮን ሕዝብ በላይ ያለበት ሁኔታ እናውቅም።
በኢትዮጵያ የተሰማሩ አንዳንድ መንግስት ያልሆኑ ድርጅቶች የአሸባሪው ህወሓት ድብቅ ሴራ ደጋፊ መሆናቸው አሳዛኝና ኢሰብአዊ ነው ስትል ጣሊያናዊቷ ጋዜጠኛ ፍራንቼስካ ሮንቺ ኮነነች። ጋዜጠኛዋ ከኢትዮጵያ ቴሌቪዥን ጋር በነበራት ቆይታም የኢትዮጵያ መንግስትና አሸባሪው ቡድን ለድርድር እኩል ይቅረቡ ማለት ዓለም አቀፍ ማህበረሰቡን ሆን ተብሎ የማደናገሪያ ስራ አካል ነው ብላለች። ሽፈራው ላቀው የሚከተለውን ዘገባ አጠናቅሯል።
የጣሊያን ሚዲያ ሀገር አቀፍና ዓለም አቀፍ ጉዳዮች ጋዜጠኛዋ ፍራንቸስካ ሮንችን ስለ ኢትዮጵያ አሁናዊ ሁኔታዎች በትኩረት እየተከታተለች ትገኛለች። የተለያዩ መጣጥፎችንም ትጽፋለች። ከዚህ ጋር በተያያዘም ኢቲቪ ጋዜጠኛዋን አነጋግሯት ነበር። በመጀመሪያ ያነሳችው ጉዳይ መንግስትና አሸባሪው ቡድንን እኩል ለድርድር ይቅረቡ ወይም ተኩስ ያቁሙ የሚለው ግፊት ዓለም አቀፍ ማህበረሰቡን የማደናገሪያ ፕሮፓጋንዳ አካል ነው ብላለች።
Well, I think that also this is part of the propaganda that keep going on because this rhetoric seems aimed at confusing the public opinion and again empowering one side against the other.
ይህ ያላሳለሰው የፕሮፓጋንዳ አካል ነው። ምክንያቱም ጩኸቱ ያለው የህብረተሰቡን ሀሳብ ማደናገር ላይ ነው።
This confusion, I think, has been going on since the beginning because, for instance, Tigray is a region, right?
ዓላማው አንዱን አካል በሌላው ላይ ማስነሳት ነው። ይህ ከመጀመሪያው ጀምሮ ሲካሄድ ቆይቷል።
Sometimes they talk about it as it was a sovereign state, which is not.
ለምሳሌ ትግራይ ክልል ነው እንጂ ራሱን የቻለ መንግስት አይደለም።
And again,
ግን እነሱ ሲያወሩት የነበረው ልክ እንደ ራስ ገዝ ሉዓላዊ መንግስት ነበር። ይህ የሚሆነው በብሔር ገንጣይና ብዝሃነትን በሚጠላው ህወሀት መንግስት እየተወጋ ባለበት ወቅት ነው። ግን ትረካው ሌላ ሆኖ ጭራሽ አሸባሪውን ቡድን እንደ ተበዳይ ለማስመሰል እየተሞከረ ነው። እንዳልኩህ ይህ የማደናገሪያቸው ስልት ነው።
የተራድኦ ድርጅቶችን በተመለከተ ፍራንቼስካ ምንም እንኳን ጥሩ መንግስታዊ ያልሆኑ ተቋማት ቢኖሩም አሸባሪው ህወሓትን የሚደግፉና ሁለት ገጽታ ያላቸው ድርጅቶች መኖራቸው አሳዛኝ ነው ብላለች።
Children were fighting along with the TPLF soldiers didn't
ህወሀት ህጻናትን ከወታደሩ ጋር ሲያሰልፍ እያዩ በማህበራዊ መገናኛ ብዙሃናቸው አንድም ጊዜ እንኳን ማውገዝ አለመቻላቸው ለማመን የሚከብድና የሚገርም ነው። ከዚህም በላይ ጉዳዩ አሳዛኝ ነው። ምክንያቱም መንግስታዊ ያልሆኑ ተቋማት ጠቃሚ ሰብአዊ ድጋፍ ለማድረግ ሲገባቸው እንዲህ አይነት ሁለት ገጽታ መኖሩ ታማኝነታቸውን በእጅጉ ይጎዳል። ስለዚህ በጣም ያሳዝናል። አምነስቲ ኢንተርናሽናልና የተባበሩት መንግስታት ሰብአዊ መብት ኮሚሽንን ጠይቄያቸው ነበር። ያሉት ነገር ቢኖር በቂ መረጃ የለንም ነው። እናም እንዳልኩህ ይህ የሁለት ገጽታቸው አካል ነው።
So again, it's a double standard.
በዓለም አቀፍ ደረጃ የኢትዮጵያውያን ድምፅ የመሰማት አቅሙ ዝቅተኛ ነው ትላለች ፍራንቼስካ። ምክንያቱ ደግሞ ስለ ኢትዮጵያውያን ድምፅ በዓለም አቀፍ ደረጃ እንዲሰማ የሚደረገው ጥረት አናሳ መሆኑ ነው። ፍራንቼስካ ቀደም ባሉ ጊዜያትም ስለ ኢትዮጵያ የተለያዩ መጣጥፎችን ጽፋ የአሸባሪውን ቡድን ሴራና የዓለም አቀፍ ተራድኦ ድርጅቶችን ትስስር አጋልጣለች።
ሲኤንኤን የቴሌቪዥን ጣቢያ በትግራይ ክልል የንጹሐን ሰዎች አስክሬን በወንዝ ውስጥ ስለመጣሉ የሰራው ዘገባ የሽብር ቡድኑ ቀንደኛ ደጋፊ እንደሆነ የሚያሳይ ነው። ሲኤንኤን የሰራሁት ባለው የምርመራ ዘገባ ላይ ያናገራቸው ሰዎች የህወሀት የሽብር ቡድን ታጣቂዎች ስለመሆናቸው ተረጋግጧል። ተስፋ ለሜሳ።
In our world lead now, a CNN investigation has uncovered evidence of torture, mass detention, and execution in Ethiopia.
ሲኤንኤን የቴሌቪዥን ጣቢያ ከሰሞኑ በትግራይ ክልል ስላለው ወቅታዊ ሁኔታ የምርመራ ዘገባ መስራቱ ይታወሳል። ጣቢያው አገኘሁት ባለው የምርመራ ውጤት ታዲያ በኢትዮጵያ ወታደሮች ተገለው በሁመራ ሰቲት ወንዝ ውስጥ የተጣሉ በርካታ የንጹሐን ዜጎች አስከሬን ስለመገኘቱ አመልክቷል። ወትሮም ውግንናቸው ለአሸባሪው ህወሓት የሆነው ሲኤንኤንን ጨምሮ ሌሎችም ዓለም አቀፍ መገናኛ ብዙሃን ከቡድኑ ብቻ በሚያገኙት ሐሰተኛ መረጃ ዓለም አቀፉ ማህበረሰብ ለማሳሳት የጀመሩትን ጥረት ቀጥለውበታል። የሲኤንኤን ዘገባም የሚያሳየው ይህንኑ ነው። ጣቢያው የምርመራ ዘገባውን ሲሰራ ያነጋገራቸው ሰዎች የራሱ የሽብር ቡድኑ ታጣቂዎች ናቸው። ለአብነትም ይህ የካቲት 11 የሚል ጽሑፍ ያለውን ኮፍያ ያደረገው ግለሰብ በወልቃይት ጠገዴ ንጹሐንን ጨፍጭፎ ወደ ሱዳን የተሰደደ የትህነግ ታጣቂ ነው። ህወሓት የሽብር ቡድን በአፋር ክልል ጋሊኮማ ፍጹም ንጹሐን የሆኑ ህጻናትን፣ ሴቶችንና አዛውንቶችን በአሰቃቂ ሁኔታ ሲገድል ራሱ በፈጠረው ጥቃት ከቤት ንብረታቸው ለተፈናቀሉ የህይወት አድን በሚል ተከማችቶ የነበረ የእህል መጋዘንን ሲያጋይና የንጹሐንን ጉሮሮ ሲዘጋ፣ ከዚህ በተጨማሪም በአማራ ክልል ከጦርነቱ ጋር ምንም አይነት ግንኙነት የሌላቸውን ንጹሐንን በአሰቃቂ ሁኔታ ሲገድልና ሲያፈናቅል ሲኤንኤን የቴሌቪዥን ጣቢያን ጨምሮ የህወሓት አጋር የሆኑ ዓለም አቀፍ መገናኛ ብዙሃን ሲዘግቡም ሆነ ሲኮንኑ አልታዩም። አሁን የሽብር ቡድኑ እየተደመሰሰና በየአቅጣጫው ሽንፈት እየተከናነበ ባለበት ወቅት ወትሮም እንደሚያደርገው ለመገናኛ ብዙሃን ሐሰተኛ መረጃዎችን እያሰራጨ ይገኛል። ዓለም አቀፍ መገናኛ ብዙሃንም የቡድኑን ሐሰተኛና ተአማኒነት የሌላቸውን መረጃዎች በመቀበል ዓለም አቀፉ ማህበረሰብ ለማሳሳት በጋራ እየሰሩ ይገኛሉ። ይህ ታዲያ የዓለም አቀፍ መገናኛ ብዙሃን ምን ያህል ለሽብር ቡድኑ ያላቸውን ውግንና በግልጽ የሚያሳይ ነው።
ኢትዮጵያና ደቡብ አፍሪካ በሳይንስ ቴክኖሎጂ እና ኢኖቬሽን ዘርፍ በጋራ መስራት የሚያስችላቸውን ስምምነት አደረጉ። ስምምነቱ የሳይንስና ኢኖቬሽን ሚኒስትር ዶክተር አብርሃም በላይና በኢትዮጵያ የደቡብ አፍሪካ አምባሳደር ኤድዋርድ ማካያ በተገኙበት ተከናውኗል። የሚኒስቴሩ የኢኖቬሽን ቴክኖሎጂ አማካሪ ዶክተር ሰለሞን በላይ ስምምነቱ በሁለቱ ሀገራት መካከል በሳይንስ ቴክኖሎጂና ኢኖቬሽን ዘርፍ ሰፊ ስራዎችን በጋራ መስራት ያስችላል ብለዋል። ዘርፉ ለሀገር እድገት ከሚያበረክተው ሚና አኳያም የባለሙያዎች የልምድ ልውውጥና የእውቀት ሽግግር እንዲኖር ለማስቻል የተደረገ መሆኑንም ዶክተር ሰለሞን ገልጸዋል።
በደቡብ አፍሪካና በኢትዮጵያ በኩል በሳይንስ ቴክኖሎጂና ኢኖቬሽን ሰፋ ባለመልኩ በጋራ ለመስራት፣ የተለያዩ የባለሙያ ልውውጥ ለማድረግ፣ እንዲሁም ደግሞ ሳይንስና ቴክኖሎጂ ለአንድ ሀገር እድገት በጣም ወሳኝ በመሆኑ የደቡብ አፍሪካ ላይ ያለውን ልምድ ወደ ኢትዮጵያ ለማምጣት፣ ኢትዮጵያ ላይ ያለውን ልምድ ደግሞ ለደቡብ አፍሪካ share ለማድረግ የተደረገ comprehensive የሆነ ስምምነት ነው። ሳይንስና ቴክኖሎጂ በዚህ በ10 ዓመቱ የ home grown ኢኮኖሚን ሳይንስና ቴክኖሎጂ የሚጠቅመው ጠቀሜታ እጅግ በጣም ትልቅ ስለሆነ ስራ ፈጠራን፣ ችግር ፈቺ ምርምሮችን ለማካሄድ፣ ሀብትን የሚያመነጭ ቴክኖሎጂ ለማመንጨት ትልቅ የሆነ ግብዓትና
በኢትዮጵያ የደቡብ አፍሪካ አምባሳደር ኤድዋርድ ማካያ በበኩላቸው ሳይንስና ቴክኖሎጂ በሀገራት የሁለትዮሽ ግንኙነት ኢኮኖሚውን ለማሳደግና ለሀገር ልማት ቁልፍ ሚና ያለው በመሆኑ ለዘርፉ ትኩረት ሰጥተው መስራት ያስፈልጋል ብለዋል።
The two ministers of science and technology of South Africa and Ethiopia have just signed the memorandum of understanding on scientific and technological cooperation.
ስምምነቱ ሁለቱ ሀገራት በኢኖቬሽንና ቴክኖሎጂ ዘርፍ በትብብር መስራት እንዲችሉ መልካም አጋጣሚ የሚፈጥር ነው። ይህም በሁለቱ ሀገራት መካከል የመረጃና የቴክኖሎጂ ልውውጥ ለማድረግ የሚያስችል ነው። ሳይንስና ቴክኖሎጂ በሀገራት የሁለትዮሽ ግንኙነት ውስጥ ቁልፍ ሚና አለው። በሌሎችም ልዩ ትኩረት በሚሰጣቸው መስኮች ላይም ኢኮኖሚውን ለማሳደግና ለሀገር ልማት ሳይንስ፣ ቴክኖሎጂና ኢኖቬሽን ላይ በአጽንኦት መስራት ያስፈልጋል።
To develop our own countries if we put a bit of emphasis on science and technology and innovation.
በጋምቤላ ክልል በትራፊክ አደጋ ምክንያት በሕይወትና በንብረት ላይ የሚደርሰውን ጉዳት ለመቀነስ እየተሰራ መሆኑን የክልሉ ትራንስፖርት ቢሮ አስታወቀ። በክልሉ የትራፊክ አደጋን ለመቀነስ በየወሩ መጨረሻ ለአንድ ዓመት ሲከናወን የነበረው የንቅናቄ መርሃ ግብር የማጠቃለያ ስነ ስርዓት ተከናውኗል። የክልሉ ትራንስፖርት ቢሮ ኃላፊ አቶ ደፋር ተሬሳ በክልሉ የትራፊክ ደህንነትን ለማረጋገጥ ሞተር አልባ የትራንስፖርት አገልግሎቶችን ለማስፋት በተከታታይ የግንዛቤ ማስጨበጫ እንዲሁም የእግረኞችና የብስክሌተኞች ቀን መርሃ ግብር ሲካሄድ መቆየቱን ገልጸዋል።
በክልላችን ከጳጉሜ 1 2013 ጀምሮ በየወሩ መጨረሻ የብስክሌትና የእግረኛ ነፃ ጉዞ፣ የአካል ብቃት እንቅስቃሴ፣ ነፃ የስኳርና የደም ግፊት ምርመራ የተደረገ ሲሆን፣ የመንገድ ትራፊክ አደጋን አስከፊነት በተመለከተ ህብረተሰቡ ግንዛቤ እንዲኖረው ከተማ ውስጥ በመዘዋወርና በአደባባይ ቅስቀሳ ከመደረጉም ሌላ በመድረክ ደረጃ ከተለያዩ የህብረተሰብ ክፍሎች እና ባለድርሻ አካላት ጋር በርካታ ውይይቶች ተካሂዷል።
በክልሉ በተከታታይ ሲከናወን በነበረው መርሃ ግብር ውጤቶች መገኘታቸውንና የትራፊክ አደጋም እየቀነሰ መምጣቱን የቢሮ ኃላፊ ተናግረዋል። ከሞተር ተሽከርካሪ ነፃ የሆኑት የትራፊክ እንቅስቃሴዎችን በአዲሱ ዓመትም ለማስቀጠልና የትራፊክ አደጋን ለመቀነስ በልዩ ትኩረት እንደሚሰራም አብራርተዋል። በጋምቤላ ክልል ደህንነቱ የተረጋገጠና ከስጋት ነፃ የሆነ የትራንስፖርት እንቅስቃሴ እንዲዘወተር ለማስቻል ህብረተሰቡና ባለድርሻ አካላት የበኩላቸውን ሊወጡ እንደሚገባም ተገልጿል። ሪፖርተራችን ሚፍታህ አብዱልቃድር እንደዘገበው። ተመልካቾቻችን፣ አሁን ደግሞ ወደ ስፖርት ዘገባ እንለፍ። በረከት አለባቸው እየጠበቀን ነው። በረከት፣ እንደምን ዋልክ?
እንደምን ዋልክ መሰለ።
ደህና፣ ወደ ዘገባው እንለፍ።
አመሰግናለሁ።